የሕዝብ ተወካዮች ምክር ቤት በሐሰተኛና በጥላቻ መረጃ ምክንያት እየተከሰቱ ላሉ ችግሮች መፍትሄ ይሰጣል የተባለውን የጥላቻ ንግግርና የሐሰተኛ መረጃ ስርጭትን ለመከላከልና ለመቆጣጠር የወጣው ረቂቅ አዋጅ ላይ ተወያይቷል። ረቂቅ አዋጁን በተመለከተ ገለጻ ያደረጉት የመንግስት ረዳት ተጠሪ ሚኒስትር ዴኤታ አቶ ጫኔ ሽመካ ዜጎች ሀሳባቸውን ሲገልጹ ከጥላቻ ንግግር እንዲቆጠቡ በረቂቅ አዋጁ ላይ መካተቱንና ማንኛውም የመገናኛ ዘዴዎችን በመጠቀም ሐሰተኛ መረጃዎችን ማሰራጨት እንደሚከለክል ለምክር ቤቱ አብራርተዋል።
የጥላቻ ንግግርን በብሮድካስት፣ በህትመት ወይም በማህበራዊ ሚዲያ፣ በጽሁፍ፣ በምስል፣ በድምፅ ወይም በቪዲዮ ማሰራጨትም የተከለከለ መሆኑን ያመላክታል።
የሚያሰራጩት መረጃ እንደ ሐሰተኛ መረጃና የጥላቻ ንግግር የማይታይባቸው ተቋማትን በተመለከተም በረቂቅ አዋጁ ላይ ተካቷል።
አንድ ንግግር እንደ ጥላቻ ንግግር ወይም እንደ ሐሰት መረጃ ተወስዶ ማሰራጨት የማይከለከለው ደግሞ መረጃው የትምህርታዊ ወይም ሳይንሳዊ ምርምር አካል ከሆነ፣ የዜና ዘገባ፣ ትንታኔ ወይም የፖለቲካ ትችት አካል፣ የኪነ ጥበብ ትወና ወይም መሰል የስነ ጥበብ ውጤት ወይም የሃይማኖታዊ አስተምህሮ አካል እንደሆነም ጭምር ተገልጿል።
የማህበራዊ ትስስር ገጽ አገልግሎት ሰጪ ድርጅት ሐሰተኛ መረጃ መኖሩን ጥቆማ ሲሰጠው መረጃውን እንዲያስወግድ፣ ብሮድካስት ባለስልጣንም ይህን እንዲከታተል በረቂቅ አዋጁ ላይ ተካቷል ተብሏል።
ማንኛውም ማህበራዊ ሚዲያ አገልግሎት የሚሰጥ ድርጅት የተከለከሉ ንግግሮች እንዳይተላለፉና የተከለከሉ ንግግሮችን በተመለከተ ጥቆማ ሲደርሰውና ጥቆማው አሳማኝ ሲሆን ንግግሩን በአፋጣኝ የማስወገድ ወይም ከስርጭት የማውጣት ግዴታ ተቀምጧል። የኢትዮጵያ ብሮድካስት ባለስልጣን የማህበራዊ ሚዲያ አገልግሎት የሚሰጡ ድርጅቶች በአዋጁ የተደነገገውን ግዴታቸውን በአግባቡ እንዲወጡ ክትትልና ድጋፍ እንዲያደርግም ተገልጿል።
የሕዝብ ተወካዮች ምክር ቤት አባላት በረቂቅ አዋጁ ላይ ሀሳብን በነጻነት የመግለጽ መብትን እንዳይጋፋ ጥንቃቄ ሊደረግበት እንደሚገባና ጥፋተኛ በሚሆኑ ተቋማት ወይም ግለሰቦች ላይ አስተማሪ እርምጃ እንዲወሰድ የሚያደርግ ቢሆን ሲሉ ሀሳባቸውን ሰጥቷል። በጥላቻና በሀሰት መረጃዎች ላይ አልተካተቱም ስለተባሉት ተቋማት ሊካተቱ ይገባልም ብለዋል።
አንዳንድ ጊዜ የኔ ሃይማኖት ከሌላው ሃይማኖት የበለጠ ነው፣ የተሻለ ነው ብሎ አንዱን ሃይማኖት ማጥላላት፣ አሳንሶ ማየት ሁኔታ አለ። እንዴት ነው እንደ ጥላቻ የማይወሰድበት?
የፖለቲካ ትችት አካል ከሆነ አይጠየቅም የሚል ተቀምጧል። ዘርን ከዘር ጋር የሚያጋጭ፣ ብሔርን ከብሔር ጋር የሚያጋጭ፣ ሃይማኖትን ከሃይማኖት ጋር የሚያጋጭ የፖለቲካ ትችቶች ሲቀርቡ አይጠየቁም ማለት ነው እነዚህ ግለሰቦች።
የወንጀል ተጠያቂነትን በተመለከተ እዚህ ላይ የተቀመጠው አስተማሪ አይደለም።
ሀሳብን በነጻነት የመግለጽ መብት ሊገደብ የሚችለው ብሔራዊ ደህንነት ላይ አደጋ ሊፈጥር የሚችል ሁኔታ ሲፈጠር እንደሆነ በግልጽ የተቀመጠበት ሁኔታ አለ። ስለዚህ በዛ ላይ ተመስርቶ የሚወጡ ሕጎች ደግሞ አስፈላጊ ጥንቃቄ ሊደረግባቸው እንደሚገባ ማየት ተገቢ ይሆናል ማለት ነው።
እስከ 5000 ደጋፊ ባለበት site ላይ post ያደረገ ወይም ቅስቀሳ ያደረገ እስከ 5 ዓመት ይታሰራል ይላል። ይሄ አሁን ቀልድ ነው የሚመስለው፣ ትክክል አይደለም። ስለዚህ የሰው ሕይወት በገንዘብ በሚለካበት በእንደዚች አይነት ቁጥ ቁጥ ሳይሆን የሚመራለት ቋሚ ኮሚቴ ይህን ነገር በዝርዝር አይቶ የተጠያቂነት ወሰን ጠንካራ አስተማሪ የሆነ በሚሆንበት ደረጃ መሄድ አለበት የሚል ሀሳብ ነው ማንሳት የሚፈልገው።